የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ በወቅቱ እንዳሉት መንግስት የብሔራዊ መግባባት ጉዳይን በባለቤትነት ይዞ የሀገራዊ ምክክር አዋጁ እንዲወጣና ኮሚሽኑ እንዲመሰረት ማድረጉ በጎ እርምጃ ነው። ሆኖም የኮሚሽኑ የማቋቋም ሂደትና የኮሚሽነሮቹ ሹመት ከጅምሩ አካታች ያልነበረ፣ የማቋቋሚያ አዋጁ ድንጋጌዎችን ያላከበረ እንደሆነ በመግለጽ ሞግተዋል። የፖለቲካ ፓርቲዎቹ ከአንዴም በላይ ሁለትና ሶስት ጊዜ መገኘት የቻሉበት እድል ቢፈጠርም የፖለቲካ ፓርቲዎቹ ድርሻ እንዳልነበራቸውና የሀሳብ ልዩነታቸው እንዳልተከበረ ጠቅሰዋል። የፖለቲካ ፓርቲዎቹ ለውይይት ቢጋበዙም የሀሳብ ልዩነታቸውን ያላስተናገደ ነው ሲሉም ገልጸዋል።
ምስረታ ሲኬድ በጎ እሳቤ ነበረን። መነሳቱም ያ ነገር እስከዛ ድረስ ደግሞ በመንግስት አግባብ መሄዱም ጥሩ ግብአት ነበረ። ከመነሻው ጀምሮ ባለው ነገር ግን አካታች አልነበረም። የፖለቲካ ፓርቲዎች በዚህ process ውስጥ ድርሻ አልነበራቸውም፣ ድርሻ አልነበረንም። Of course ለመገናኘት ችለናል ከአንዴም ሁለቴ ሶስቴ እንደዚህ፣ ነገር ግን የሀሳብ ልዩነቶች ቦታ አልነበራቸውም።
በሕዝብ ተወካዮች ምክር ቤት የጽህፈት ቤት ምክትል ዋና ጸሐፊና የኮሚሽነሮቹ የጥቆማ ተቀባይና አደራጅ ኮሚቴ ሰብሳቢ ዶክተር ሄኖክ ስዩም በበኩላቸው በዶክተር ራሄል የተንጸባረቁ ሀሳቦች ተቀባይነት የሌላቸው እንደሆኑ ጠቁመዋል። ኮሚሽኑን የማቋቋምና ኮሚሽነሮቹን የመሾም ሂደቱ አሳታፊ፣ ግልጽና ሕግን የጠበቀ እንደነበር በማለትም አስረድተዋል። በቀረቡ እጩ ኮሚሽነሮች ላይ የፖለቲካ ፓርቲዎችን ጨምሮ ሌሎች ባለድርሻ አካላት አስተያየት መስጠት እንዲችሉ መደረጉንም ተናግረዋል። የአዋጁን ድንጋጌዎች መሰረት ያደረገ የኮሚሽነር ጥቆማ፣ ጥቆማውን የማደራጀት፣ እጩዎችን የመመልመል፣ ለሕዝብ ተወካዮች ምክር ቤት አቅርቦ 11 ኮሚሽነሮችን የመሾም ሂደቱ በግልጽ መንገድ መከናወኑን አብራርተዋል። በተለይም የኮሚሽነሮቹ ጥቆማ በአዋጅ ላይ በተቀመጠው መስፈርትና መርሆ መሰረት ለሕዝብ በይፋ በተለያዩ መገናኛ ብዙኃን ቀርቦ ጥቆማው በአካልና በተለያዩ የዲጂታል መሳሪያዎች መከናወኑን ጠቅሰዋል። በዚህም 8000 ጠቋሚዎች 632 ግለሰቦችን የጠቆሙ ሲሆን መስፈርቱን ያሟሉ 42 ግለሰቦች በእጩነት መቅረባቸውን ተናግረዋል። የ8000 ጠቋሚዎችንና የ632 ተጠቋሚዎችን ዝርዝር መረጃ እጩዎቹ የጠቆሙበትን መስፈርት በሰነድ ተዘጋጅቶ ስለሚገኝ ማንኛውም ኢትዮጵያዊ መመልከት ይችላል ነው ያሉት። የ42ቱ ግለሰቦች አጠቃላይ የስራና የህይወት ዳራ ለህዝብ ይፋ መሆኑን በማንሳት የፖለቲካ ፓርቲዎችን ጨምሮ ሁሉም የህብረተሰብ ክፍል ሀሳብ የሰጡ ሲሆን ያቀረቧቸውን ሀሳቦችም እንዲካተት ተደርጓል ነው ያሉት።
632 እጩዎች ማን ጠቆማቸው፣ ከየት ተጠቆሙ፣ እነማን ናቸው የሚለው የተደራጀ አለን፣ ማየት ይቻላል። በምን መስፈርት መረጥን፣ አዋጁ ላይ ባለ መስፈርት ነው፣ ማየት ይቻላል። ይህንን ሁሉም ተሳትፎበታል። እነ ዶክተር ራሄልና ተቋማቸውን ጨምሮ ሀሳብ ሰጥተዋል። ሀሳባቸውን inculcate አድርገናል። ያ ብቻ አይደለም፣ ጠርተናል። ጥሪ አድርገን በሕዝብ ተወካዮች ምክር ቤት ቅጥር ግቢ ውስጥ ባሉ አዳራሾች 42ቱ ሰዎች ላይ ሀሳባቸውን እንዲሰጡ አድርገናል። Process ኡ እንግዲህ በዚህ ደረጃ ግልጽ፣ አሳታፊ፣ አሳታፊነቱ ደግሞ practically የተሰጡ ሀሳቦችን incorporate ያደረገ አካሄድ ነበር የነበረው።
ዶክተር ራሄል ከ42ቱ እጩዎች መካከል የኢህአዴግ አባል የነበሩና መንግስትን ሲያማክሩ የነበሩ ግለሰቦች በኮሚሽነርነት መሾማቸውን በመጥቀስ ሂደቱ ላይ ችግር እንዳለ ተከራክረዋል። በኢህአዴግ ዘመን የስልጣን ኃላፊነት ላይ የነበሩ ግለሰቦች ከአዋጁ የሚቃረን ጉዳይ ነው በማለትም የአዋጁን መርሆ አልተከበረም በማለትም አቋም ይዘዋል።
ኢህአዴግንም አማክረው ሲመሩ የነበሩ የመንግስት ተሿሚዎች እዚህ ውስጥ አሉና እነዚህ ስርዓቱን የሚዘውሩ ቁልፍ ሰዎች እዚህ ውስጥ አሉና ለምን እኒ አላለም? ይሄን የተሰጠውን አዋጁ የሰጠውን ኃላፊነት አልተወጣም።
የሀገራዊ ምክክር ኮሚሽኑን የማቋቋሚያ አዋጅ ለኮሚሽነርነት ካስቀመጣቸው መስፈርቶች የመንግስት ሰራተኛ ያልሆነ የሚል መስፈርት የለውም የሚሉት ዶክተር ሄኖክ አዋጁ ያስቀመጠው የፖለቲካ ፓርቲ አባል ያልሆነ የሚለው መርሆ መከበሩን ገልጸዋል። በሂደቱ የተለያዩ የህብረተሰብ ክፍሎች ለኮሚሽነርነት እጩ የሆኑ ግለሰቦች ላይ ሀሳብ እንዲሰጡ ተደርጎ የፖለቲካ ፓርቲ አባል የሆነ ሰው አለመኖሩን አረጋግጠዋል ነው ያሉት። መስፈርቶቹን በመሻር የተሾመ ኮሚሽነር የለም ያሉት ዶክተር ሄኖክ ማስረጃ አለኝ የሚል ካለም ማምጣትና ቅሬታ ማቅረብ እንደሚችል ጠቅሰዋል።
የኢትዮጵያ ሕዝቦች እኮ አስተያየት ሰጥተውበታል። Access ኡን ያገኙ ሰዎች ማለት ነው። Civic society ዎች፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች ከክልል ድረስ መጥተው አስተያየት ሰጥተውበታል። እገሌ የፖለቲካ ፓርቲ አባል ነው ያለ የለም።
አዋጁ እኮ የሚለው የፖለቲካ ፓርቲ አባል ያልሆነ ነው የሚለው። ማን ነው የብልጽግና አባል ወይም ማን ነው የኢዜማ አባል፣ ማን ነው የአብን አባል፣ ማን ነው የኦነግ አባል? እዚህ ውስጥ ያለ የፖለቲካ ፓርቲ አባል የሆነ ኮሚሽነር አለ ወይ? መስፈርቶቹ ቅድም የተቀመጡት መስፈርቶች ያላሟላ እና የተጣሰ ነው የሚለው ነገር በማስረጃ ቀርቦ እንወያይ። አሁን ዝም ብሎ discourse በማድረግ describe በማድረግ ብቻ እውነት ማምጣት አይቻልም።
ዶክተር ራሄል ሀገራዊ የምክክር ኮሚሽኑ የተቋቋመበትን አዋጅና መሰረተ ሀሳቡን እንደሚቀበሉና አዋጁንም መተግበር እንዳለበት ጠቅሰው መንግስት አስተያየቶችን ለመቀበል በሩን መክፈት አለበት ብለዋል። በሀገራዊ ምክክሩ ሁሉም ኢትዮጵያውያን የሚሳተፉ ሲሆን በማንኛውም ጉዳይ ላይ ምክክርና ውይይት ተደርጎ ወደ መግባባት እንደሚደረስም ተስፋቸውን ጠቅሰዋል። የኢትዮጵያን ዘላቂ ሰላምና ልማት ለማረጋገጥና ሀገራዊ ምክክሩ እንዲሳካ የምክክሩ ዋና ባለቤት የሆኑት ኢትዮጵያውያንና የፖለቲካ ፓርቲዎቹ ኃላፊነታቸውን መወጣት አለባቸው ነው ያሉት።
እኛ ይሄን የአዋጁን ህግ እኮ ተቀብለናል። አሁን ይሄን የአዋጁን ህግ እንተግብር፣ ለወረቀት ብቻ አንጠቀም፣ ወይም ደግሞ ለራሳችን ለመተርጎም ለስብከት በሚመች ነገር አንሂድ ነው እኮ እንጂ ምን እናርግ። ስለዚህ የኢትዮጵያ ህዝብ ሊረዳው ይገባል። እንዴት እናርግ? ስልጣንም መብትም ማስተባበርም በእጁ ያለው መንግስት በቅንነት ይሄን ነገር ከኛ በላይ ኃላፊነት ወስዶ መፍታት አለበት። የመንግስትን ቁርጠኛነትና ቅንነት ካላገኘ ብሔራዊ ምክክሩ የትም አይደርስም።
የፖለቲካ ፓርቲዎች ብቻ ሳይሆኑ ሁሉም ኢትዮጵያዊ ይህንን የምክክር ሂደት እውን ለማድረግ፣ የተሳካ ለማድረግ አዎንታዊ ሚና መጫወት አለበት። ስም መጠፋፋት፣ አሻጥር፣ conspiracy ምናምን አላዋጣንም። አሁን ቅንነትና እውነትን ይዘን በምክክር እስቲ ደግሞ ይህችን ሀገር ለማሻገር፣ ሰላሟን ለማምጣት፣ ለማልማት ጥረት እናድርግ እያልን ያለ ነው። እዚህ ውስጥ የሀሳብ መሪ የሆኑ አካላት ሁሉ የፖለቲካ ፓርቲዎችን ጨምሮ ሚናቸው ከፍተኛ ስለሆነ የተበላሹ ነገሮችን እንኳን constructive በሆነ positive በሆነ መንገድ እያረምን እያስተካከልን ወደ ግባችን ሊያስኬድ በሚችል መንገድ ብንሄድ ይሻላል።